ማሰብ ስታቆም ማመን ትጀምራለህ። የፈረንሳይ ንጉሥ የነበረውን ናፖሊዮን ቦናፓርት አንድ ወቅት ከፈላስፎች ጋር ተቀምጦ ሲያወጋ ጥሩ ፈላስፋ መጥፎ ዜጋን ያፈራል ቢላቸው ከፈላስፎቹ አንዱ ተነስቶ ንጉሥ ሆይ የተናገርከው ልክ ነው፣ ነገር ግን መጥፎ ዜጋም ጥሩ ፈላስፋ መሆን አይችልም ብሎታል። አንዳንዶች ፍልስፍናን በዘመናችን እምብዛም የሚወደድ ሆኖ አለመገኘት ብቻ ሳይሆን እየተጠላም ነው ይላሉ። ሶቅራጥስ ራሱን አሳልፎ የሰጠላት፣ ፕሌቶም ፍልስፍናን ከማጣት ይልቅ ሞት ይሻላል በማለት ሁለት ጊዜ መስዋዕት ሆኖ የቀረበላት፣ ጳጳሳት ተከታዮቿን ያሰሩባት፣ ያሰቃዩባት ይቺ ፍልስፍና ለመሆኑ ምን ብታነሳ ነው ይህ ሁሉ የመጣባት? ተከታዮቿ የፍልስፍና ትልቁና የመጀመሪያ ጥያቄዋ እውነት ስለሆነ ነው ይላሉ። እውነት ምንድን ነው የሚለው ጥያቄ ፍልስፍና የተጣለችበት መሰረት ነው። በእርግጥ የምናየውን ነገር የምናየው፣ የምንሰማውን ነገር የምንሰማው፣ የምናሸተውን ነገር የምናሸተው፣ የምንነካውን ነገር የምንነካው ወዘተ እውነት ስለሆነ ነው ወይስ እውነት ነው ብለን ስለምናስብ በማለት ፈላስፎቹ ይጠይቃሉ። ይህ ዓለም ለእያንዳንዱ ሰው እምነቱ የእሱ እውነት ነው ይለናል። እንግዲህ እምነትህ እውነት ነው በሚለው በዚህ ዓለም ውስጥ ፈላስፎቹ ደግሞ ማስረጃ ማቅረብ የማትችልበት እምነት እውነት ሊሆን አይችልም ይላሉ። ታላቁ ፈላስፋ ፍሬድሪክ ኒቼ የምታምነው ለመኖሩ ማስረጃ ማቅረብ ካልቻልክ እምነትህ ውሸት ነው። አባቴ ለእኔ ያስተላለፈው እምነት አያቴ የነገረውን ነው። አያቴም የቅድመ አያቴን ይዞ ለአባቴ ያስተላለፈው። እንግዲህ እኔ የምኖርበት እምነት አስቀድሞ ሌሎች የኖሩበት እንጂ እኔ በማስረጃ አረጋግጬ ያገኘሁት አይደለም ማለት ነው ይላል። ሌሎችም ፈላስፎች በዚህ ይስማማሉ። እንግዲህ ወደ እውነት ጥያቄ ስንመለስ ኒቼ ሊነሳ የሚገባው የመጀመሪያው ፈላስፋ ይሆናል። እንደ ኒቼ እምነት እውነት በተገቢ ሁኔታ የተነሳችበትና የተጠየቀችበት በአንድ ሰውና በአንድ ቦታ ብቻ ነው። ይኸውም በመጽሐፍ ቅዱስ ውስጥ፣ እሱም በጲላጦስ ነው ይላል። አናቶሊ ፍራንስም በዚህ አባባል እስማማለሁ ብቻ ሳይሆን አምንበታለሁ ይላል። ጲላጦስም እንግዲህ ንጉሥ ነህን አለው። ኢየሱስም መልሶ እኔ ንጉሥ እንደሆንክ አንተ ትላለህ፣ ለእኔ እውነት ልመሰክር ተወልጃለሁ፣ ስለዚህም ወደ ዓለም መጥቻለሁ፣ ከእውነት የሆነ ሁሉ ድምፄን ይሰማል አለው። ጲላጦስም እውነት ምንድን ነው አለው። ዮሐንስ 17:38። እንግዲህ ጲላጦስ በጥያቄ የጀመራትን እውነት ለመመለስ የመጀመሪያ ሞካሪዎች ነገር ግን በሚገባ ያልመለሱት በመባል የሚነቀፉት ሶፊስቶች ናቸው። ሌሎቹ ፈላስፎች ለጆሮ የሻገተ ጩኸት ነው ይሉታል። እውነት የሚመጣው ከስሜት ነው። ስለዚህም የእውነት ጥያቄ በሌላ አባባል ለጲላጦስ ጥያቄ መልሱ ስሜትህ ነው ይላሉ። ስለዚህም እውነት ማለት የምትቀመስ፣ የምታሸተው፣ የምትነካው፣ የምትሰማውና የምታየው ነገር ነው። በዚህ መልስ መጀመሪያ አለመስማማቱን የገለጸው ፕሌቶ ነበር። እውነት ማለት ሶፊስቶች እንደሚሉት ስሜት ከሆነ እውነት የለም ማለት ነው ይለናል። ምን ነው ቢሉት፣ ምክንያቱም እያንዳንዱ ሰው አንድ ነገር የሚያሸተው፣ የሚነካው፣ የሚቀምሰው ወዘተ በተለያየ መንገድ ነውና ባይ ነው። አንድ ነገር ሁለት ሰው በሁለት መንገድ ከሰማው ወይም ካየው ነገሩ አንድ መሆኑ አብቅቶለታል። ስለዚህም ነገሩ በራሱ እውነት አይደለም። ስለሆነም የእውነት ጥያቄ የሚመለሰው በማሰብ ወይም በ reasoning እንጂ በስሜት አይደለም። አንድን ነገር ለማየት ማሰብ ያስፈልጋል። አስቀድመህ የምታስበው ወደ ዓይንህ መልእክት አስተላልፎ የምታየውን ማየት ከቻልክ፣ በሌላ አባባል የምታየው እውነት መሆኑን የምታውቀው በማሰብህ ነው። ስለዚህ እውነት ማለት ማሰብ ነው ይላል። ይህን የፕሌቶን አባባል የተስማማበት አሪስቶትል ነበር። በዚህም ላይ ተመስርቶ የማሰብ ሕግ laws of reasoning የሚል አወጣ። በዚህ ዓለም ላይ ያለ ማንኛውም ነገር እውነት የሚሆነው በመታየት፣ በመነካት ወዘተ ሳይሆን ስለ ነገሩ በሚኖረን ሀሳብ ነው ማለት ይሆናል። እዚህ ላይ እንደ ፌሮ አይነቶቹ ታላላቅ ጠርጣሪ ፈላስፎች ተነሱና አንድን ነገር ሁልጊዜ እውነት የሚያደርገው ስለ ነገሩ ማሰብ ስለቻልን አይደለም ይላሉ። በተለይ ፌሮ የሶቅራጥስን የማሰብ ሕግ ሲያጣጥል እንግዲህ አንድን ነገር እውነት የሚያደርገው ማሰብ ስለቻልን ከሆነ ሰው የሚያስብ ፍጡር ነው። ሶቅራጥስ ደግሞ ሰው ነው። ስለዚህም ሶቅራጥስ ሰው ስለሆነ ማሰብ ይችላል ማለት ነው። ይህ ደግሞ ሁልጊዜም አይሰራም። ምክንያቱም ሰው ሁሉ ማሰብ ይችላል ማለት ሞኝነት ነውና ይለናል። ባጭሩ የእያንዳንዱ ሰው ሀሳብ ትክክለኛ ነው ማለት እስካልተቻለ ድረስ ስለ አንድ ነገር ማሰብ ብቻ አንድን ነገር እውነት አያደርገውም ማለቱ ነው። ሌሎቹ ፈላስፎች በዚህ ጊዜ የተነሱና መልካም እንግዲያውስ ወደ ድሮ የሶፊስቶች እምነት ተመልሰን ስሜታችንን እንመን አሉ። ፌሮ እሱም ቢሆን የትም አያደርሳችሁም አለ። ምን ነው ቢሉት የምታየውን እንዴት ማመን ትችላለህ በማለት ይጠይቃል። ፀሐይ ከመሬት እጅግ ብዙ እጥፍ ግዙፍ እንደሆነች እናውቃለን። ነገር ግን መሬት ላይ ቆመን ፀሐይን ስናያት ትንሽዬ ነች። ስለዚህም የምናየው ነገር ሁሉ እውነት አይደለም ማለት ነው በማለት የሶፊስቶችን የእውነት ምንድን ነው መልሱን ውሃ አፍስሶበታል። በዓለማችን ከነበሩትና የላቀ ቦታ ከሚሰጣቸው ፈላስፎች አንዱ ፌሮ ስለመሆኑ ብዙዎች ይስማማሉ። በፍልስፍናው እጅግ ጠርጣሪ በመሆኑ ሲሞት የእሱ ተከታዮች አላለቀሱለትም ይባላል። ስለማይወዱት ሳይሆን ሞቷል ብለው ስላላመኑት ነበር። እንግዲህ የእውነት ምንድነው ጥያቄና መልስ ለዘመናት በስሜትና በሀሳብ መካከል ሲንሸራተት ቆይቶ የግሪክ እውቀት የሮማም ስልጣኔ ቦታውን ለአውሮፓ የክርስቲያን እምነትና ለቤተ ክርስቲያን ለቀቀ። እውነትም እምነት ሆኖ ነገሰ። ይሁንና እውነት እምነት ነው ተብሎ በተስፋፋበት ዘመንም ቢሆን ለእምነቱ ማስረጃ ማቅረብ የቻለ የለም ይላሉ ፈላስፎቹ። የሶቅራጥስ እምነት እንግዲህ ሰው ማሰብ ሲያቆም ማመን ይጀምራል ነው። ምክንያቱም ማሰቡ እንዲሰማ፣ እንዲነካ፣ እንዲያሸት ወዘተ ያደርገዋልና። ለማመን ግን ምንም አያስፈልግም ይላል። እናም በማጠቃለያው ሐሳብ የሌለው ሕይወት መኖር የተገባው ሕይወት አይደለም ብሏል። የሶቅራጥስ ተከታዮችና አድናቂዎችም ማሰብ ሳይችል እንደ ካሊባን ዙፋን ላይ ከመቀመጥ በወህኒ ቤት እንደ ሶቅራጥስ እያሰቡ መኖር ይሻላል ይላሉ። የዛሬውን እዚህ ላይ ያበቃው። ጤና ይስጥልኝ። አመሰግናለሁ። Subscribe እና share like አትርሱ። ቤተሰቦች ይሁኑ። እናመሰግናለን።